በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና በፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ይብዛልኝ። የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም አማላጅነቷ እንዲሁም ደግሞ የጻድቃን የሰማዕታት ተራዳኢነት ጸሎታቸው ምልጃቸው ከሁላችን ጋር ይሁን። መልካም እንግዲህ ውድ የተዋሕዶ ልጆች፣ ዛሬ ገና ወደዚህ YouTube channel የመጣችሁ እንኳን ደህና መጣችሁ ብያለሁ። ይህ የልጅ መሊ YouTube channel ሲሆን ለተዋሕዶ ልጆች ይጠቅማል፣ ያስተምራሉ የምላቸውን የተለያዩ መርሃ ግብሮችን፣ መረጃዎችን፣ ኦርቶዶክሳዊ አንድምታ ትርጓሜዎችን ይዤበት የምቀርብበት የ YouTube channel ሲሆን subscribe ያላደረጋችሁ subscribe በማድረግ የደውል ምልክቷን በመጫን እንዲሁም ደግሞ መረጃውን ከወደዳችሁት like በማድረግ ለሌሎች ወዳጆቻችሁ share በማድረግ አብራችሁ እንድትቆዩ በድንግል ማርያም ፍቅር እጠይቃለሁ ማለት ነው። መልካም እንግዲህ ባለፈው ክፍል 1፣ 2 እና እንዲሁም 3 ላይ ስለ ጋብቻ ጥንተ ተፈጥሮ አንስቶ ባለፈው በክፍል 3 ላይ ስለ እጮኝነት ወይም የትዳር አጋርን እንዴት እንምረጥ እንዲሁም ደግሞ በጸሎት እግዚአብሔርን ጠይቀን ካልሰማንስ የሚል ጥያቄ ብዙ ጊዜ ይነሳል። እግዚአብሔርን ጠይቄ የትዳር አጋር ካላገኘውስ የሚል ጥያቄ ይነሳል። ብዙ ጊዜ ለእንደዚህ አይነቱ ጥያቄ ምላሽ አግኝተናል ማለት ነው በምክረ አበው። እንግዲህ ዛሬ ላይ ደግሞ የእጮኝነት ጊዜን እንዴት ላሳልፍ በሚል በክፍል 4 ላይ ይዤላችሁ ቀርቤያለሁ ማለት ነው። በእውነት ብዙዎቻችሁ comment ላይ ሀሳባችሁን እያየሁኝ ነበረ። እግዚአብሔር አምላክ ለሁላችሁም ቃለ ሕይወትን ያሰማልን፣ ተስፋ የሆነችውን መንግስተ ሰማይን ያውርስልን። እግዚአብሔር አምላክ ከሁላችን ጋር ይሁን። አሁንም በርቱልኝ፣ ሀሳባችሁን comment ላይ አስቀምጡልኝ፣ አስፍሩልኝ። የእናንተ comment ለእኔ ትልቅ ብርታት ነውና comment ኣችሁ አሁንም አይለየኝ። መልካም ጊዜ፣ መልካም ቆይታ። እንግዲህ የእጮኝነት ጊዜን እንዴት ላሳልፍ የሚለው ጥያቄ ይነሳል። ብዙዎቻችን ግንኙነታችንን ወደ እጮኝነት ስናሳድግ የትዳር ሕይወታችን እጅግ ስኬታማ እንከን የሌለሽ አድርገን ልንስለው እንችላለን። ትዳር በተለይም ኦርቶዶክሳዊ ትዳር ግን እንደዚህ አይደለም። አሁን በወጣትነት እድሜያችን ላይ ሆነንም በልምምድ በእውቀትም የተገደብን ስለምንሆን በስሜት ተወስደን ዋና ዓላማ ማዕከል ያደረገ ሀሳብ ላይ ልናተኩር እንችላለን። ስለዚህ አንድ ማሳያ የሚሆነውም ለምሳሌ ብዙዎቻችን በእጮኝነት ጊዜያችን አብዛኛው ጊዜ አብዛኛው ጉልበትና ገንዘብ የሚወጣው ስለ ሰርግ ቀን በማሰብ ነው። በእርግጥ እንዲህ እንድንሆን የሚያደርጉ ብዙ ተጽዕኖችም አሉ። ዘመኑ ራሱ ያመጣው የሰርግ አብዮት ከገንዘብ ጋር የተያያዘ ስለሆነ ሰርግ የፋሽን ትርኢት ወደ መምሰል ስላደረገ እኛ ተጋቢዎች ሳንሆን የካሜራ ቀረጻ የሚያከናውነውን ሰው የሚመራው ወደ መሆን ስለመጣ ወይም ካሜራማኑ ፕሮግራማችንን ስለሚመራው ከዚህ የተነሳ በተለይ እህቶች ቀርጸው ስለሚያከናውኑበት ስቱዲዮ፣ ስለሚለብሱት ልብስ፣ ስለሚጫሙት ጫማ፣ ስለሚቀቡት ሽቶ፣ ስለሚያደርጉት ሜካፕ፣ ስለሚኳኳሉት ኩል፣ ስለሚሰሩት የፀጉር ዲዛይን፣ ስለሚጠሩ ሰዎች ብዛትና ይህንኑ የመሰሉ ነገሮች እጅግ በጣም ይጨነቃሉ። ሁላችንም ባይሆንም አብዛኞቻችን ወንዶችን ፍቅረኞቻችንን ላለማስኮረፍ ብለን ወደማይወጣበት ከጋብቻ ዓላማ ፈጽሞ ወደማይገኝ ምስቅልቅል ያለ ሕይወት ውስጥ እንገባለን። ስለዚህ እንደ ኦርቶዶክሳውያን በእጮኝነት ጊዜያችን ስለሚከተሉት ነጥቦችና ተያያዦች ሀሳቦች ብንነጋገር ትዳራችን ውጤታማ ያደርገዋል ማለት ነው። አንደኛውና የመጀመሪያው ስለ ጋብቻና ምንነቱ መረዳት ነው። ስለ አምስቱ አዕማደ ምስጢር መማር በዚያም መሰረት መኖር እንደሚያድን ሁሉ ስለ ጋብቻም አንድ ሁለት ብለን በአግባቡ መማር፣ ማንበብ፣ መወያየት ይገባል ማለት ነው። ሁለተኛው አንዳንድ መንፈሳዊ ተግባራትን በጋራ መለማመድ ነው። ለምሳሌ በየቤታችን ሆነንም ቢሆን መጸለይ፣ ምስጢራትን መካፈል፣ የምግባር የትሩፋት ስራዎችን መስራት ይገባል። ሶስተኛ ትዳር የሚፈልገውን ኃላፊነት መመርመር በስነ ልቦና ለምሳሌ ቤተሰብን ወደ ድህነት ለመምራት ልጅ ሲወለድ አባት እናት ለመሆን ቤተሰባችንን ለማስተዳደር አስራት ለማውጣት የትሩፋት ስራዎችን ለመስራት፣ ወላጆቻችንን ለመርዳት በገቢ ረገድ ምን ያህል ዝግጁዎች እንደሆንን ማየት ያስፈልጋል። በእነዚህ ነገሮች ዝግጁዎች እስክንሆን ድረስ የሰርግ ቀን መቁረጥ አያስፈልግም። በመጀመሪያ እኛ መስራት አለብን ማለት ነው። እንግዲህ አንዳንድ ጊዜ ፍቅር ካለ ተብሎ ዘው ተብሎ የሚገባበት ትዳር ፍቅር ካለ የሚባልለትም ብዙውን ጊዜ እውነተኛው ፍቅር ሳይሆን ስሜት ነው። ስሜት ደግሞ ያው ስሜት ነው። የረሃብ ስሜት በመብላት እንደሚጠፋ የፍቅር ስሜትም እንደዚያው ይጠፋል ማለት ነው። አራተኛው በትዳር ውስጥ የሚያጋጥሙ ቅራኔዎችን እንዴት ልንፈታቸው እንደምንችል መነጋገር ይገባል። የቤተሰብ የጓደኛ ጣልቃ ገብነት ቢኖር፣ የሩካቤ አለመጣጣም ቢያጋጥመን፣ አንዳንድ ጊዜ የጤና እክል ለምሳሌ አካል ጉዳተኝነት ቢያጋጥም፣ ልጅ ባንወልድ፣ የገንዘብ አያያዝ፣ የትዳር አጋር አመል አያያዝ፣ ስለ ተግባቦት፣ ስለ በጣም ብዙ ነገሮች በዚህ ጊዜ ልናወራቸው የሚገቡ ናቸው ማለት ነው። አምስተኛው ምንድነው? እጮኛነታችንን ጋብቻ ስላልሆነ ከስጋዊ ፈቃድ እንዴት ራሳችንን ልንጠብቅ እንደሚገባ መነጋገር፣ መተግበር፣ ከአበ ነፍስ አለመራቅ ያስፈልጋል። ስለነዚህ ስለመሳሰሉ ነገሮች የምር አሁን የማንነጋገርበት ከሆነ በኋላ የምር ወደ ትዳር ስንገባ አፍጠው አግጠው የሚጠብቁን ነገሮች ናቸው ማለት ነው። ከዚህ ከሀሰሳ ጊዜ አንስቶ በእጮኝነት ጊዜ የምር መነጋገር፣ የምር መወያየት፣ የምር መቀራረጽ፣ የምር መደማመጥ ያስፈልጋል። መጋጨትም ያስፈልጋል። ስንጋጭ ቅራኔያችንን የምንፈታበት መንገድ በኋላ በትዳር ውስጥ ተመሳሳይ ቅራኔዎች ስንገባ ልምድ ነውና ትዳር ውስጥ የሚያጋጥሙ ቅራኔዎች ደግሞ ብዙ ጥናቶች እንደሚጠቁሙት 85% በላይ ጥንዶቹ ብቻቸውን በመነጋገር የሚፈቷቸው ናቸው። ስለዚህ በዚህ ረገድ ምርጥ ጊዜን ማሳለፍ ያስፈልጋል ማለት ነው። ሌላው ከነዚህ ሁሉ ነገሮች በኋላ ኦርቶዶክሳዊ ሰርግ ነው። ለመሆኑ ኦርቶዶክሳዊ ሰርግ እንዴት ይከናወናል? እየተነጋገርን ያለነው ስለ ድህነት ስለሚያደርስ ጋብቻ ነው። አምላክ መጀመሪያውኑ ጋብቻን የሰጠው ያገቡም ያላገቡም ቅዱሳን ስለ ጋብቻ አብዝተው ያስተማሩት ጥንቱም እንደተሰጠበት ዓላማ የሰው ልጆች ይድኑበት ዘንድ እኛም አስቀድመን ስለ ጋብቻ ጥንት መጥነትና እድገት ያለውን ኦርቶዶክሳዊ ትምህርት የተመለከትነው ነው። እንዲሁ እውቀትን ብቻ እንድንጨምር ሳይሆን ጋብቻን ወደ ድህነት የሚያደርሰን ጋብቻ እንዲሆን በማሰብ በዚህ ክፍል ደግሞ ስለ ኦርቶዶክሳዊ ሰርግ እንነጋገራለን ማለት ነው። እንግዲህ እግዚአብሔር አምላክ ቢረዳን ይህንን ክፍል በቀጣይ ክፍል የምናየው ይሆናል ማለት ነው። እንዴት ኦርቶዶክሳዊ ሰርግ ይከናወናል የሚለውን በቀጣይ ክፍል 5 እናያለን ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። እንግዲህ በዚህ ክፍል ላይ እጅግ በጣም ጥሩ የሆኑ ምክሮችን አግኝተናል። ያው እንዳልኳችሁ ካሁን በፊትም ይህን መረጃ እያካፈልኳችሁ ያለሁት ከምክረ አበው ሲሆን እንግዲህ በቀጣይ ክፍል እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ subscribe ያላደረጋችሁ subscribe በማድረግ like button ኗን በመጫን የደውል ምልክቷንም በመጫን ለሌሎች ወዳጆቻችሁ share በማድረግ አብራችሁ እንድትቆዩ በድንግል ማርያም ፍቅር ጋብዛለሁ። በቀጣይ ክፍል እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።
ትክክለኛው ትህትና የእናቶቻችን ከውስጥ የሚወጣ ሳቃቸው እንዴት ደስ
ከ